ዝምድና። አላህ በመጀመሪያ አርሽን፣ ቀጥሎ ብዕርን፣ ቀጥሎ ለውሐል መህፉዝን ፈጠረ። ከዚያም ሰማያትና ምድርን አስገኘ። ሁለቱንም ባረካቸው። በምድር ላይ ለህያውያን ቀልብ የሚሆኑ ነገሮችን አስቀመጠ። እዚህ ላይ አንድ ቁም ነገር ማስታወስ እንከጅላለን። አላህ ከፍጥረታት ጅማሬ ጋር እጅግ ድንቅ የሆነ ሀሴት አበጄ። እርሱም የስነ ምግባር እሴት ነው። ይህም የሆነው አደምን ከመፈጠሩ በፊት ነው። ከዚህ እውነታ ጋር በንጹህ ነፍስ፣ በበሳል አእምሮ፣ በመለኮታዊ ድባብ ውስጥ ሆነን ጥቂት ቆይታ እናድርግ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ፍጡራንን ፈጥሮ ሲያጠናቅቅ ዝምድና ቆመችና ይህን ከመቁረጥ ባንተ የምጠበቅበት ቦታ ነው አለች። አላህም አዎ የቀጠለሽን እንድቀጥል የቆረጠሽን እንድቆርጥ ትከጅያለሽን? አላት። አዎ አለች። ይህም ሆኖልሻል አላት። እድሉን ተጠቀምና ከዚህ ሀዲስ ጋር የፈጠርከውን መስተጋብር ፍሬያማ አድርገው። ስሜትህ ፈጥኖ ይነሳ፣ ፈጥነህም ተግብረው። ወደ ዘመዶችህ ሂድና ጠይቃቸው። ዝምድናን ቀጣይ ሁን። ዝምድና በፍጥረታት መጀመሪያ ላይ የቀረበችው ጥሪ ይህ ነበር። ከዓለም ፍጻሜ በኋላ የሚሆነውን ተመልከት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሲራጥ ይተከላል። ዝምድናና አደራ ይወጡና በሲራጡ ሁለት ጎኖች ይቆማሉ። እያንዳንዱ ሰው ባለፈ ቁጥር አላህ ሰማያትና ምድርን የፈጠረ ቀን የሰጠንን መብት ስጠን በማለት ይጠይቃሉ። ዱንያ እጅግ ርካሽ ነገር ናት። ቤተሰብ ሊፋጅባት የምትገባ አይደለችም። ለውርስ ገንዘብ ስትል ከወንድምህ ጋር ትቆራረጣለህ። በአንዳች ችግር ሰበብ ከእህትሽ ጋር ትጣያለሽ። መልስሽን እሻለሁ፣ መልስህን እሻለሁ። አንቺ ዱንያ ሆይ ሰዎቿ ትክክለኛ ዋጋሽን ቢያውቁ ኑሮ ከአንቺ ጋር ያላቸውን ግንኙነት ያስተካክሉ ነበር። አላህ ዝምድናን ከሚቀጥሉ ያርገን። በሁለተኛ ይዤላችሁ የመጣሁት ታላቅ ሽርክ ሽርኩል አክበር ከኢስላም ውጭ የሚደረግ የሽርክ አይነት ሲሆን እንዲህ አይነቱ ሽርክ የፈጸመ ተውበት ከማድረጉ በፊት ከሞተ ዘላለማዊ ጀሀነም እሳት ይገጥመዋል። ይህ አይነቱ ሽርክ አምልኮን ኢባዳን ከአላህ ውጭ ላሉ ኃይላት መዋል ነው። ከአላህ ውጭ ላለ ኃይል ማረድ፣ ዘብህ፣ መሳል፣ ነዝር፣ ከአላህ ውጭ ያለን ነገር ተስፋ ማድረግ ወይም መፍራት። በማይችሉት ነገር እንዲህ አይነቱን ሽርክ በመቃብሮች ዙሪያ በብዛት ሲፈጸም ይታያል። ከአላህ ሌላ የማይጎዳቸውንም የማይጠቅማቸውንም ይገዛሉ። እነዚህም አላህ ዘንድ አማላጆቻችን ናቸው ይላሉ። ዩኑስ 18። መለስተኛ ሽርክ ሽርኩል አስገር። ይህ አይነቱ ሽርክ ከኢስላም ውጭ ባያደርግም ተውሂድን ግን ጎደሎ ያደርገዋል። ወደ ታላቁ ሽርክ የሚያደርስ መንገድ ነው። በሁለቱ ሊፈረጅ ይችላል። አንድ ግልጽ ሽርክ በንግግሮችና በተግባራት የሚፈጸም ሽርክ ነው። ከአላህ ውጭ በሌላ አካል መማል ከዚሁ ውስጥ ይካተታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ባለ አካል የማለ ከፍሯል፣ ሽርክ ተግባር ፈጽሟል ብለዋል። ቲርሚዚ ዘግበውታል። በአንድ ወቅት አንድ ሰው መልእክተኛውን ሰለላሁ ዐለይሂ ወሰለም አላህም አንተም ከከጀላችሁ አላቸው፣ የአላህ ስልጣን ተጋሪ ታደርገኛለህን? አላህ ከከጀለ ብቻ በል አሉት። የመልእክተኛውን ፍላጎት መሽአ ከአላህ ፍላጎት መሽአ የመነጨ ነው። የዓለማት ጌታ አላህ ካልሻም አትሹም። አልተክዊር 29። በላእን ለመመለስ ወይም ጉዳትን ለመከላከል በሚል የሰው ዓይንን በመስጋት አንዳች ነገር ከአንገት ላይ ማንጠልጠል ከተግባረ ሽርክ ይፈረጃሉ። ይህ ድርጊት በላእን ለማስወገድ ከጉዳት ለመከላከል ሰበብ ይሆናሉ የሚል እምነት ልቦና ውስጥ ካሳደረ ድርጊቱ መለስተኛ ሽርከል አስገር ይሆናል። አላህ ለእንዲህ አይነቱ ተግባር ምክንያት ሰበብ አላደረጋቸውምና እኒህን ድርጊቶች በራሳቸው ከጉዳት ይከላከላሉ፣ በላእን ይመልሳሉ የሚል እምነት ግን ትልቅ ሽርክ ነው። ሽርኩል አክበር ነው የሚሆነው። ከአላህ ውጭ ባለ ሌላ አካል መመካት በመሆኑ አላህ ከትልቁም ከትንሹም ሽርክ ይጠብቀን። ሶስተኛው የተበደለ ሰው ዱዓን ፍራ ይላል። የተበደለ ሰው ዱዓ መሬት ጠብ አይልም። ነቢዩ ሰለላሁ ዐለይሂ ወሰለም በእርሱና በአላህ መካከል ምንም አይነት ግርዶ የለምና የተበደለን ሰው ዱዓ ፍሩ ማለታቸውን ኢብኑ አባስ ረዲየላሁ አንሃ አውርተውታል። ስለዚህም ሰዎች ሲበድሉን መፍትሄው መበሳጨት ወይም ለሌሎች ሰዎች መናገር ሳይሆን የአላህን እገዛ በእነርሱ ላይ መሻት ነው።
አርዋ ቢንት ኡወይስ ከእርሻ መሬቷ የተወሰነው በሰዒድ ኢብኑ አምር ኑፈይል ረዲየላሁ አን ተወስዶብኛል በማለት ለአሚር ሙሐመድ ኢብኑ አምር ሐዝም አቤቱታ አቀረበች። በአላህ ይሁንብኝ፣ የነጠቀኝን መሬት በአስቸኳይ የማይመልስልኝ ከሆነ በነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ጀማዓው ፊት አዋርደዋለሁ በማለት ዛተች። ሙሐመድ ግን እባክሽ የአላህ መልእክተኛ ባልደረባ የሆኑት ሰዒድ ኢብኑ አምር አትጉጃቸው፣ ሰዒድ የሚበድልሽ ወይም መብትሽን የሚነካ ሰው አይደለም የሚል ምክር ሰጧት። አርዋ በዚህ ምላሽ ባለመርካቷ ወደ ኡመይራህና አብደላህ ኢብኑ ሰላማህ በመሄድ ተመሳሳይ አቤቱታ ዛቻ ሰነዘረች። ኡመይራና አብደላህ ጉዳዩን ለማጣራት ወደ ሰዒድ ረዲየላሁ አንሃ ዘንድ ሄዱ። ሰዒድ በእርሻ ቦታቸው ላይ ሆነው ወደ እሳቸው የመጡትን ሁለት ሰዎች ሲመለከቱ ምን ጉዳይ ገጥሟችሁ ነው ወደ እኔ ልትመጡ የቻላችሁት? በማለት ሲጠይቁ አርዋ ስለ እሳቸው የሚቀርበውን ክስ ለማጣራት መሆኑን ነገሯቸው። ሰዒድ ኢብኑ አምር በሰሙት ነገር በማዘን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሌላ ሰው ሀቅ የሆነችን የእጅ መዳፍ የምታክል መሬት እንኳ በህገ ወጥ መንገድ የወሰደ ሰው በቂያማ ቀን ከሰባቱ መሬቶች የዛችን ቦታ የሚያክል ሸክም ይንጠለጠልበታል ማለታቸውን ስለሰማሁ ትምጣና የኔ ሀቅ ነው የምትለውን መሬት ትውሰድ ካሉ በኋላ አላህ ሆይ፣ ይህች ሴት በሐሰት ወንጅላኝ ከሆነ ሳትሞት የአይኗን ብርሃን ነስተሃት የሞቷንም መንስኤ አይነ ስውርነቷን እንድታደርግ ጠይቀሃለሁ የሚል ዱዓ አደረጉ። ለሰዎቹ ያደረጉትን ዱዓ ለሴትየዋ እንዲነግሯት ጠየቁ። አርዋ ያሸነፈች መስሏት ሰዒድ ረዲየላሁ አንሃ በመሬቱ ላይ የነበረውን ጎጆ በማፍረስ በምትኩ የራሷን ቤት ሰራች። ይሁን እንጂ ይህንን እንዳደረገች ብዙም ሳትቆይ አይኖቿ ጠፉ። የምትንቀሳቀሰውም በአገልጋዩዋ ድጋፍ ሆነ። አንድ ቀን ውሃ ለመቅዳት ወደ ጥልቅ ጉድጓድ ብቻዋን በመሄዷ ጉድጓዱ ውስጥ ገብታ ሕይወቷ አለፈ። የተበደለ ሰው ዱዓ በአላህ ዘንድ ይህን ያህል ተቀባይነት አለው። ኢንሻአላህ ውዶቼ ዛሬ ሶስት ነገሮችን ላሳያችሁ ሞክሬያለሁኝ። ዝምድናንም፣ ስለ ሽርክም እንዲሁም ስለ ተበዳይ ሰው ዱዓ። ኢንሻአላህ በነገርኳችሁ የምትጠቀሙ በሰማነው የምንጠቀም አላህ ያድርገን። እህት ወንድሞቼ ኢንሻአላህ በተደጋጋሚ ቀላል ናቸው ብለን በምንሰራቸው ወንጀሎች ከአላህ እየተጣላን ስለሆነ ኢንሻአላህ መልካም ነገሮችን በመስራት መጥፎ ነገሮችን በመራቅ ኢባዳና ተውበት በማብዛት ወደ አላህ በመመለስ መልካሙን ነገር ሁሉ ለእኛ እንዲገጥመን እለምነዋለሁ። ኢንሻአላህ ውዶቼ እንደዚህ አይነት አስተማሪ መልእክቶችን መስማት የምትፈልጉ subscribe በማድረግ፣ share በማድረግ፣ like በማድረግ አብራችሁን ሁኑ። ኢንሻአላህ በቀጣይ ለእናንተ ይበጃሉ የምላቸውን ቪዲዮዎች ይዤ እመለሳለሁ። እስከዛው ሰላም አለይኩም ወራህመቱላሂ ወበረካቱሁ።